ይህ በትምህርት ቤት ውስጥ ያለ አስቸጋሪ ተማሪዎች የሞሉበት ክፍል ነው። በዚህ ክፍል ውስጥ ያለ እያንዳንዱ ተማሪ ችግር ፈጣሪ ነው። ያልሆነ ልብስ ለብሰው ይመጣሉ ወይ ጸጉራቸውን የማይሆን ቀለም ይቀባሉ፣ ብቻ ሌላም ሌላም። በዚህ ጊዜ አንድ ሴት አስተማሪ ትመደብላቸዋለች እና ይህ የማይሆን ጸባያቸውን እንዲተዉና ጥሩ እንዲሆኑ ትመክራቸዋለች። ነገር ግን ተማሪዎቹ ድንጋይ ራስ ስለሆኑ አይሰሙም ነበር። ጭራሽ ያላግጡባትና ይጫወቱባት ጀመር። አንዱ ልጅ ተነስቶ የቴኒስ ኳስ ይወረውርባታል። እሷ ዝቅ ብላ ከግድግዳው ጋር ተጋጭቶ መልሶ ራሱን ይመታዋል። ተማሪዎቹ አስተማሪዋን እንደ እስከዛሬዎቹ መምህራን ተናዳ የምተዋቸው ተራ አስተማሪ ነበር የመሰለቻቸው። ስሟ ጂ ይባላል። በጃፓን የወንበዴ ቡድን የያኩዛ ቤተሰብ ውስጥ ያደገች ናት። ጂ ከልጅነቷ ጀምሮ martial art እየሰለጠነች ያደገችና የውጊያ ችሎታዋ ከበቂ በላይ ቢሆንም በወንጀለኛ ቡድን ውስጥ አብሮ የመስራት ፍላጎት የላትም። ትፈልግ የነበረው ሰላማዊ ሰው ሆና አስተማሪ መሆንን ነው። በአንዱ ቀን ከሆንግ ኮንግ ወደ ጃፓን የሚበር አውሮፕላን ወደ መዳረሻው እየበረረ እያለ በወንበዴዎች ይጠለፋል። ተሳፋሪዎቹ በድንጋጤ ይበረግጋሉ። ጂዊ ብቻ ነበር በእርጋታ የቆየችው። ጠላፊዎቹ ህዝቡን እያስፈራሩት ያሉ ቢሆንም እሷ ግን ከምንም አልቆጠረቻቸውም ነበር። አንድ በእድሜ የገፋ ሽማግሌ ላይ ከልክ ያለፈ ነገር ሲያደርጉ ግን ጂ ንዴቷን መቆጣጠር አልቻለችም። ከዚያ እነዚህ ወንበዴዎች ሊመከሩ ስለሚገባ አንድ በአንድ በምት መከረቻቸው። አውሮፕላኑ አርፎ ፖሊሶቹ ወደ ውስጥ ሲገቡ ጠላፊዎቹ በጉልበታቸው ተንበርክከው ይቅርታ እየጠየቁ ነበር። የሀገሪቱ ሚዲያዎች ክስተቱን እየተቀባበሉ ዘገቡት። በዚህ ጊዜ ነበር አስተማሪዎቹ ጂን ምን ያህል አደገኛ ሴት እንደሆነች የተገነዘቡት። ከዚያ ወዲያው የትምህርት ቤቱ ዳይሬክተር ደውሎ ይጠራታል። ብዙም ሳይቆይ የተማሪዎች group ከአስቸጋሪዎቹ ተማሪዎች ካሉበት ቡድን ጋር ጸብ ውስጥ ይገባሉ። በዚህ መሃልም የቡድኑ መሪ ሬና ይመጣና ይደበድባቸዋል። እነሱ ጸብ ላይ እንዳሉ የትምህርት ቤቱ አስተዳዳሪ ጠረጴዛ ስር ሆኖ በፍርሃት እየተንቀጠቀጠ ለፖሊስ እየደወለ ነበር። ፖሊሶች ሲደርሱ የ gang አባላቱ ይበታተናሉ። ከዚያ ዳይሬክተሩ ምንም ምክንያት ሳይሰማ ይህን ሁሉ መዓት የምታመጡብን እናንተ ስለሆናችሁ ተጨማሪ ችግር ከመፈጠሩ በፊት ሁላችሁም መባረር አለባችሁ ብሎ በንዴት ላይ እንዳለ በዚህ ወሳኝ ወቅት ጂ ጣልቃ ገብታ ጸቡን የጀመሩት መጀመሪያ ዱርዬዎቹ እንደሆኑና ተማሪዎቹ ምንም እንዳላጠፉ ከዚህ በኋላ እንደሚስተካከሉ ለዚህም እሷ ዋስ እንደምትሆናቸውና ዳይሬክተሩም ሌላ እድል እንዲሰጣቸው የ gang ቡድኑም እንደገና ችግር የሚፈጥር ከሆነ ከስራዋ እንደምትለቅ ትናገራለች። የጂ ደግነት እንደዛ ሀገር አልበቃ ብሏቸው ሲበጠበጡ የነበሩትን ተማሪዎች አስገረማቸው። በትምህርት ቤቱ ተስፋ የሌላቸው ተብለው ተመድቦ ነበር። ከዚህ በፊት የትኛውም አስተማሪ ለነሱ ወግኖ የሚከራከርላቸው አልነበረም። ጂዊ ግን ለነሱ ተጋፈጠችላቸው። የተማሪዎቹ ዋና መሪ ሬና ግራ የሚገባ ስሜት ተሰማው። ምክንያቱም ጂ እንደምትናገረው የተማሪዎቹ ረባሽ ቡድንና የተጣሏቸው ልጆች በቀላሉ ጥፋታቸውን የሚተው እንዳልሆነ ያውቃል። ብቻውን ሆኖ ቡድኑን ለመጋፈጥም ይሄዳል። ይህንን ጂ ትሰማለች። በጣም ተናደደች። ውሃ ቢወቅጡት እምቦጭ ሆነባት። ምክንያቱም እንደዛ ምላ ተገዝታ አይጣሉም ብላ ከመባረር ብታድናቸውም እሱ ግን ሊጣላ ሄዷል። ጂም ሬና ወዳለበት ቦታ ስትደርስ በበርካታ ወንዶች ተከቦ አገኘችው። ምንም ቁጥራቸው ቢበዛ ሬና ወደ ኋላ አላለም። ወደ ልጆቹም ቀርባ እሷ የክፍሉ አስተማሪ እንደሆነችና ልትወስደው እንደመጣች ትነግራቸዋለች። እነሱ ግን ሴት መሆኗንና ብቸኝነቷን አይተው ከቁብም አልቆጠሯትም። በዚህ ጊዜ ጂ በንግግር የማያምኑ እንደሆኑ ትገነዘባለች። ከዛ በሚገባቸው ቋንቋ በድብደባ ታዋራቸው ጀመር። ምቶቿን መቆጣጠር አልቻሉም። የቀሩትም ምን ያህል ጨካኝ መሆኗን አይተው ደንግጦ ይሸሻሉ። በዚህ ጊዜ የሬና ጓደኞች ደረሱ። ሬናን ሊረዱት ባለመቻላቸውም ይቅርታ ጠየቁት። ግን ሬና ደንግጧል። እንደዚች አይነት አደገኛ አስተማሪ አጋጥሞት አያውቅም። እናም ጂዊ ማን እንደሆነች ይጠይቃት ጀመር። ነገር ግን እሷ ስለ እሷ ማሰቡ ምንም ለውጥ እንደማያመጣና ዋናው ነገር ተማሪዎቿን መጠበቅና ማስተማር እንደምትፈልግ ትነግረዋለች። ከዚያ ክስተት በኋላ ተማሪዎቿ ጂን ቀና ብለው ማየት ያቆማሉ። ለተማሪዎቿ ከለላ የምትሰጥ አስተማሪ በእውነት ከዚህ በፊት አይተው አያውቁም። ከጥቂት ቀናት በኋላ በትምህርት ቤቱ አንድ ትልቅ ችግር ተፈጠረ። ሁለት ፖሊሶች ወደ ትምህርት ቤት መጥተው ከጥቂት ቀናት በፊት ካዛማ የተባለ የጂ ተማሪ በአደንዛዥ እጽ ማዘዋወር ተጠርጥሮ እየተፈለገ መሆኑን ይናገራሉ። የት እንደተደበቀ ማንም የሚያውቅ አልነበረም። ጂ ፖሊሶቹ የሚሉትን ነገር አላመነችም። ካዛማ እንደዚህ አይነት ነገር በጭራሽ እንደማያደርግ ታምን ነበር። ነገር ግን ፖሊስ የካዛማን የኪስ ቦርሳ በእጽ ዝውውሩ ቦታ ላይ አግኝቶት ነበር። ስለዚህ የዝውውሩ የመጀመሪያ ተጠርጣሪ ካዛማ ነው። ጂ እሱ አይደለም ብላ ለመካድ የማያስችል ማስረጃ ቢያጋጥማትም አሁንም ቢሆን የኔ ተማሪ እንደዚያ አያደርግም በሚለው አቋሟ እንደጸናች ነው።
ስለዚህ ክፍሏን ለሌላ አስተማሪ አስረክባ ካዛማን ለመፈለግና እውነቱን ለማወቅ ጉዞ ጀመረች። ሌሎች የድሮ ተማሪዎቿም ይህንን ሲሰሙ ሁሉም እሷን ለመርዳት ይመጣሉ። ጓደኛቸው እንደዚህ አይነት ነገር ያደርጋል ብለው እነሱም አላመኑም ነበር። ከዛ ሁሉም እሱ ሊሄድባቸው ወደሚችልባቸው ቦታዎች በመሄድ ፍለጋ ይጀምራሉ። ብዙም ሳይደክሙ በአንድ ባዶ ክፍል ውስጥ ያገኙታል። መጀመሪያ ላይ ምን እንደተፈጠረ ሲጠይቁት እውነቱን አልናገር አለ። የሁለተኛ ደረጃ ተማሪ እንደነበር ትምህርት ቤት ውስጥ እንደ ወንጀለኛ ይታይ ነበር። ቢሆንም ግን ጂ ተስፋ ሳትቆርጥበት በትዕግስት አስተምረው ቀስ በቀስ ጥሩ ተማሪ አድርገው ነበር። አሁን ተመርቆ ወጥቷል። በድጋሚ አስተማሪው ሸክም መሆን አይፈልግም። ግን ጂሁይ አጥብቃ ስትጠይቀው በመጨረሻ እውነቱን አወጣ። ከትምህርት ከተመረቀ በኋላ የተረጋጋና የሚስማማው ስራ አላገኘም ነበር። በዚህ መሃል አንድ ጓደኛው የተለያዩ እሽጎችን ለሰዎች በማድረስ በአንድ ምሽት 30 ሺህ ብር የሚያስገኝ ስራ እንዳለና ለመስራት ከፈለገ እንዲነግረው ሀሳብ ያቀርብለታል። ካዛማም ብዙ ሳያስብ በስራው ይስማማል። ከዚያም ወደ ታዘዘው ቦታ ለማቀበል ሲሄድ በድንገት ፖሊስ መጣበት። እሱም የያዘው ነገር ምን እንደሆነ አያውቅም ነበር። ደንግጦ ሳያስበው እግሬ አውጪኝ ብሎ በሚሮጥበት ወቅት በአካባቢው የኪስ ቦርሳውን ጥሎት ነበር። ራሱን እንዴት ነፃ ማውጣት እንደሚችልም መላው ስለጠፋበት ከመታሰር ለመዳን ፈርቶ እንደተደበቀ ይነግራቸዋል። ጂ እውነቱን ስትሰማ ካዛማን አልወቀሰችውም። ይልቁኑ በዚህ ዓለም በቀላሉ የሚገኝ ገንዘብ እንደሌለና ገንዘብ በፍጹም ዓይንህን እንዲያሳውርህ መፍቀድ የለብህም ብላ መከረችው። በዚያ ቀን ምሽትም ጂ ካዛማን በቤቷ እንዲያድር ፈቀደችለት። ግን እሱን እዚህ ወጥመድ ውስጥ ማን እንደከተተው ለማወቅ መመርመር ጀመረች። ብዙም ሳይቆይ የጂ ሰዎች መረጃዎችን ይዘው መጡ። የዚህ ሁሉ ድርጊት አቀናባሪ ታሮ የተባለ ሰው ነበር። በአንድ ወቅት በንግድ ከስሮ ወደ ውድቀት ሲያመር የነበረ ሲሆን በአንድ ጊዜ የአበባ ዱቄት በማዘዋወር እንደገና ታዋቂነትን አግኝቶ ነበር። ይህ ዱቄት አደንዛዥ እጽ ነው። ይህን እጽ ለማዘዋወርም እንደ ካዛማ አይነት የቸገራቸውን ወጣቶች በገንዘብ እየደለለ ይጠቀምባቸው ነበር። ታሮ የበለጠ ሀብት ለማግኘት የማይፈነቅለው ድንጋይ የሌለ ገንዘብ የጠማው ሰውና ለፓርላማ እየተወዳደረ ያለ ሰው ነበር። ጂም እንደዚህ አይነት ነውረኛ ሰው ሲያጋጥማት ወንጀለኞችን ማጋለጥ እንዳለባት ወሰነች። ነገር ግን አባቷ የጀመረችው ነገር በጣም አደገኛ ስለሆነ አርፋ እንድትቀመጥ ይመክራታል። ነገር ግን በታሮ ወጥመድ የሚወድቁትን እንደነ ካዛማ አይነት ወጣቶች ለመታደግ ጊዜው አሁን እንደሆነ ስለገባት ወደ ኋላ ለመመለስ ፈቃደኛ አልነበረችም። እሷ የነታሮ ቡድንን ፍለጋ ከመጀመሯ በፊት የቀድሞ ተማሪዎቿ አስቀድመው ወደ ነታሮ መስሪያ ቤት ሄደው ነበር። ጠባቂዎቹን በየመኪና መሃል እየተደበቁ ተሽሎክልከው ወደ ህንፃው ይገባሉ። ከዛ ከትንሽ ፍለጋ በኋላ በአየር ማስወጫው በኩል የታሸገ እጽ ያገኛሉ። እሱንም በማስረጃነት ይዘው ሊወጡ ሲሉ ግን የነታሮ ሰዎች ይደርሱባቸዋል። እንደ እድል ሆኖ ጂ መልእክቱ ደርሷት ስለነበር ደርሳላቸው በርካታ የጋንግ ቡድን አባላት ደብድባ ተማሪዎቿን ነጻ ታወጣለች። ይህ ሁሉ ሲፈጠር ታሮ የምርጫ ቅስቀሳውን ለማድረግ ጋዜጣዊ መግለጫ እየሰጠ ነበር። ይህ ሰው ስልጣኑን ካገኘ ምርጥ ምርጥ ወንጀሎቹን ለመፈጸም አስቧል። ጂ ተማሪዎቿን ባሉበት እንዲቆዩ ነግራቸው ሁሉንም ነገር ለማስቆም ቸኮለች። ከዛ ታሮ ሊናገር ሲል በሩን ሰብራ ገብታ በሚዲያዎቹ ፊት የእሱን እውነተኛ ማንነት ማጋለጥ ጀመረች። ፍጥጫው በመላው ዓለም በቀጥታ እየተላለፈ ነበር። ታሮ አይኔን ግንባር ያድርጎ ብሎ ስለምታወራው ነገር ምንም አላውቅም፣ እኔ ንጹህ ሰው ነኝ ብሎ ለመካድ ሞከረ። ነገር ግን ተማሪዎቹ የእሱን የአደንዛዥ እጽ ክምችት በቀጥታ ለሕዝብ አሰራጩት። የሕዝብ ሰው መስሎ የገነባው ስሙና ክብሩ በቅጽበት ወደ ውርደት ተቀየረበት። በስፍራው የነበሩ ሰዎችም ተደናግጠው ከቦታው መልቀቅ ጀመሩ። ሁሉም ነገር እንዳልነበር ሲሆንበት ታሮ ሰዎቹን ወደ ጂ ይልክባታል። እሷ የተዋጣላት ተዋጊ ብትሆንም ብዙ ሆነው መጡባት። ትንሽ ከተፋለመቻቸው በኋላ ግን አልቻለችም። በዚህ ቅጽበት የቀድሞ ተማሪዋ ውዳ እሷን ለመርዳት ሲሞክር ያግቱታል። እጇን ካልሰጠች እንደሚገሉ ሲያስፈራሯት እጇን ትሰጣለች። ሊገሏት ሲሉም እነ ካዛማ ይመጡላታል። ተማሪዎቹ ሊዋጉ ሲሉ በጩኸት እንዲያቆሙ ታዛቸዋለች። ለፍታ ያስተማረቻቸው ልጆቿ እንዲጎዱባት አልፈለገችም ነበር። ጂም እንደምንም ከወደቀችበት ተነሳች። ከዚህ በኋላ የሚያቆማት አልነበረም። አንድ ባንድ አንጠባጠበቻቸው። በሁሉም ነገር ተስፋ የቆረጠው ታሮ ጂ ላይ ሽጉጥ አውጥቶ አነጣጠረባት። ጂ ግን ምንም ፍርሃት አይታይባትም። በተረጋጋ መንፈስ ሆና ለታሮ ምንም እንኳን ብዙ ገንዘብ ቢኖረውም በዙሪያው የነበሩ ሰዎች እንኳን ለዚህ ጊዜ እንዳልደረሱለት፣ እሱ ሁሉንም ነገር በገንዘብ ሊገዛ እንደሚችል የሚያስበው ነገር ትክክለኛ እንዳልሆነና ገንዘብ ብዙ ሊገዛቸው የማይችላቸው ነገሮች እንዳሉ ስትነግረው የጂያን ንግግር የታሮን ልብ መታው፣ ደነገጠ። ልክ በዚህ ቅጽበት ፖሊስ ገብቶ ታሮን ሊይዘው ሲል አውርዶት የነበረው ሽጉጥን አንስቶ ወደ ፖሊሶቹ ሲያነጣጥር መሃል ላይ ጂያን ትገባና ለፖሊሶቹ ሌላ እድል እንዲሰጡት ትለምናቸዋለች። ታሮም በጂ ደግነት ተገርሞ እጅ ይሰጣል። የጂን ተማሪዎችም በቅናት እየተመለከተ በእውነት እድለኛ ናችሁ አላቸው። በዚህ ጊዜ የቀድሞ ተማሪዋ ሬ ከጓደኞቹ ጋር በፍጥነት ይደርስላታል። ሁሉም ያስተማሪያቸው ደህንነት ያስጨንቃቸው ነበር። ጂ በሁሉም ተማሪዎቿ ድርጊት ጥልቅ ስሜት ተሰማት። ጥረቶቿ በመጨረሻ ፍሬ እንዳፈሩ አየች። አስተማሪ ለመሆን የፈለገችውም በዚህ ምክንያት ነበር። ይህ ሁሉ ሲሆን የሀገሪቱ ሕዝብ እየተመለከታት ነበር። በአንድ ጊዜ የሀገሪቱ ጀግና ሆነች። የከተማው አስተዳዳሪና ሁሉም ሕዝብ ከፍተኛ አድናቆት ሰጣት። ነገር ግን ጂ ይህንን ሁሉ ክብር አልፈለገችም። እሷ የምትፈልገው ነገር ባልሆነ መንገድ ሄደው የጠፉ ተማሪዎችን ፈልጋ እውነተኛ ትርጉም ወዳለው ሕይወት ማምጣት ነበር። ፊልማችን በዚህ ይጠናቀቃል።
የኢትዮ ቫይብስ የተሰኘው ቻናላችን ሁሌም ማክሰኞ፣ ሐሙስና ቅዳሜ ከምሽቱ 1 ሰዓት ላይ እንደዚህ አይነት ምርጥ ፊልሞችን፣ አስገራሚ ታሪኮችንና መረጃዎችን የያዙ ቪዲዮዎች ስለሚለቀቁበት ሁሌም አብረን እንድንሆን የምንለቃቸውን ቪዲዮዎች በፍጥነት እንዲደርሷችሁ subscribe በማድረግ የኢትዮ ቫይብስ ቤተሰብ ይሁኑ።